የድርብ ጀግና ፕሮግራም እነሆ ጀምሯል። ዛሬ የምንወያይበት ሴቶች በጾታቸው ላይ መሰረት አድርጎ የሚደርስ ጥቃት ላይ ይሆናል። በሴት ላይ ጾታቸውን መሰረት አድርጎ የሚደርሰው ጥቃት መንስኤውን አይተናል። አሁን ደግሞ የሚያደርሰው ጉዳት ምንድን ነው ወደሚለው እንምጣ።
የስነ ልቦና ችግር ያመጣል። የጥቃቱ አይነት ደግሞ አካላዊ ጉዳት ካለው ደግሞ ከፍተኛ የሆነ ለምሳሌ መደፈር ሊሆን ይችላል፣ የአሲድ መድፋት ሊሆን ይችላል። እነዛ አካላዊ ጉዳቶችን ያስከትላል። ከምንም በላይ ደግሞ በጣም ሁላችንም ልናተኩረው የሚገባው ነገር አካላዊ ጉዳት የምናየው ሊሆን ይችላል። የስነ ልቦና ጉዳት ወይም የአእምሮ ህመምን የሚፈጥሩ ከጥቃቱ በኋላ የሚኖሩ ችግሮችን ግን አስተውለን አናያቸውም። ምክንያቱም አእምሮአችን ውስጥ ወይንም የባህሪ መለወጥ፣ የ personality መለወጦች ናቸው። ግን እንደ ህመም ያለን አመለካከት አነስተኛ ስለሆነ በዚህ ዙሪያ ላይ እንደ ህመም አናያቸውም። ግን ያን አይነት ህመም ያስከትላል። ከዛ ባለፈ አንድ ሴት፣ ጥቃት የደረሰባት ሴት በራሷ የማፈር፣ በራሷ ያለመተማመን፣ ችሎታዋን ያለማወቅ እነዚህን አይነት ጉዳቶች ያስከትላል። እንደ ጥቃቱ ደግሞ አይነት አሁን ቅድም እንደነገርኩሽ የኢኮኖሚ ጥቃት አለ። ለምሳሌ አንድ የቤት ሰራተኛ ባሰሪዎቿ በሚኖራቸው ኃይል ወይም power፣ በሚሰጣቸው power ስለቀጠሯት ብቻ የጾታ ጥቃት ሊያደርሱባት ይችላሉ። ከዛ ጋር ተያይዞ ደግሞ ጾታ ጥቃት ደርሶብኛል ብላ ብትናገር እንኳን ደሞዟን የመከልከል፣ ያንን ከምን ጋር እናያይዘዋለን? የኢኮኖሚ violence ብለን ነው እኛ የምንገልጸው።
ወሲባዊ ጥቃት የደረሰባቸው ሴቶች ምን አይነት የስነ ልቦና ጫና ነው የሚፈጥርባቸው?
አንደኛ አካሏን ይጎዳል። ወደ ስነ ልቦናዋ ከመምጣቴ በፊት አካሏ መሽናት ስትችል፣ እንደ ማንኛችንም መሽናት ስትችል በደረሰባት ጉዳት የተነሳ ሽንት መቆጣጠር አለመቻል፣ ሽንት ሲመጣ ማቃጠል፣ መለብለብ፣ እንዲሁም አልፎ አልፎ ደግሞ አይነ ምድራቸው እና ሽንት ወይም ሁለቱም አብሮ መቆጣጠር አለመቻል፣ ተቀላቅሎ መፍሰስ፣ ይሄ ያለ። ሌላ አልፎ አልፎ paralyze ም ያደርጋቸዋል አካላቸው ላይ። እንደገና ደግሞ ይሄ ብቻ አይደለም፣ ሴትነታቸውን ያጣሉ። ወደፊት አድጋ ወይም ትልቅ ሆና ቤተሰብ መስርታ ለመኖር የሚያስችላትን አካሏን ማርገዝ አትችል፣ ወይም ግንኙነት በትዳር ውስጥ ያለው መልካም የሆነውን የጾታዊ ግንኙነትን መፈጸም እንዳትችል ሴትነቷን ነው የሚያሳጣው ማለት ነው። ይሄ ነገር ደግሞ ምን ይፈጥራል? እንግዲህ ይሄ በአካሏ ላይ የሚደርሰው ነገር ከባድ ጉዳት ነው ብያለሁ። እንደገና ምክንያቱም ይሄ ነገር በመድረሱ ትምህርት ቤት መሄድ ሲኖርባት አትሄድም ማለት ነው። መማር ስትችል፣ መስራት ስትችል በደረሰባት የጤና ጉዳት። ሌላ ደግሞ ይሄ በአይን የሚታየው ነው። በአይን ደግሞ የማይታይ አለ። የውስጥ ስሜት አይምሯን፣ አስተሳሰቧን ላይ ደግሞ በጣም ትልቅ ጉዳት ያመጣል። እንደውም አንዳንዴ በአካል ከሚታየው ጉዳት ባለፈ ደግሞ ለስሜት ለስነ ልቦና ጉዳት ይጋለጣሉ። አልፎ አልፎ አብዛኞቹ ማለት ይቻላል ለአይምሮ ህመም ይጋለጣሉ። ድብርት አለ፣ ከዛ አልፎ ጭንቀት አለ። ከጭንቀትም አልፎ ራሳቸውን መቆጣጠር የማይችሉ ወይም እብደት፣ የአይምሮ መታወክ የሚደርስባቸውና ወደ አማኑኤል refer ተደርጎ በ psychiatry እዛው ተኝተው የሚታከሙም አሉ በደረሰባቸው ጥቃት የተነሳ። እኔ አሁን ጥቃት እኔ ማህበረሰቡ ይሄን ነገር ሲያይ በእውነት እንዲያስተውል ፈልጋለሁ። እጅግ በጣም በጣም ለአጭር ደቂቃ ይሆናል ያ ነገር ተፈጽሞ የሆነው፣ እኔ እንጃ 20 ደቂቃ 15 ደቂቃ አላውቅም፣ ግን ለዝንተ ዓለም ጠባሳ የሚሆን ትልቅ ጉዳት ነው እያስከተለ ያለውና ስነ ልቦናቸው ላይ እንቅልፍ መተኛት መቸገር፣ አለመተኛት፣ ወንዶችን ሁሉ አንድ አድርጎ የማየት፣ የመጥላት፣ በቀለኛ መሆን፣ ደስታ ምንም ስሜት አልባ መሆን፣ የሚያስደስትም ነገር ሲያዩ የሚያጨናንቅ በቃ ምንም ለምንም ነገር ስሜት አልባ መሆን አለ።
ዘላለም።
እንደገና ደግሞ በተፈጠረው ነገር ቅድም እየተናገረች ነበር ቤቲና ራሳቸውን እንደ ጥፋተኛ ያደርጋሉ። ያኔ እኮ እዛ ጋ ባልተኛ ኖሮ፣ ያኔ እኮ እንደዚህ አምጪ ሲለኝ፣ ያኔ እኮ ጀርባዬን እሽኝ ሲለኝ እንዲህ ባላረግ ኖሮ እያሉ በደረሰባቸው ጉዳት ጭራሽ እንደገና ራሳቸውን እንደ ጥፋተኛ መቁጠር አለ። እንደገና ይሄ ብቻ አይደለም፣ የባህሪ ራሱ ለውጥ ያመጣል። በጣም ቁጡ፣ ነጭናጫ፣ በጣም ተስፋ መቁረጥ፣ ራሳቸውን ለማጥፋት እስከ መሞከር ድረስ ማለት ነው። እና እጅግ በጣም ከባድ የሆነ የአእምሮ ጉዳት ያመጣል፣ የባህሪ ጉዳት ያመጣል፣ የስነ ልቦና ጉዳት ያመጣል ማለት ነው። አካላዊ ጉዳትም ያመጣል ማለት ነው። እንደ ሀገር ስታስቢው ዜጋ ማምረት ያለበት ወይም መስራት ያለበትን ነገር እንዳያደርግ የሚያደርግ ስለሆነ ይህንን የሚፈጽሙ ማለት ሰዎች ማለት ይከብደኛል። ልባቸው ድንጋይ የሆኑ ሰዎች፣ ልበ ድንጋዮች። ምክንያቱም ማሰብ ያስፈልጋል። ልባችን ድንጋይ መሆን የለበትም። ስጋ ነው አይደለ ልብ? እና ይሄ አይነት ልብ ያስፈልጋል፣ መራራት ያስፈልጋል። ማንኛውም በየትኛውም ቦታ ቢጤውን እኩያውን አያጣም አለ ይሄ ነገር። እና ምንድን ነው ይሄ ነገር በጣም በቃ በሁሉም ቦታ በትምህርት ቤትም በቤተሰብም በእድርም በቃ ሁሉ ቦታ ይሄ ነገር እንደ ትምህርት ያስፈልጋል። በቀን በቀን ነው እኛ ማዕከል ውስጥ እየመጣ ያለው። እንግዲህ ይሄ የሚመጣው ከጋንዲ ሆስፒታል ይመጣል፣ ከተለያዩ ምኒልክ ሆስፒታል። አሁን one stop center ኦች አሉ። ጥቃት የደረሰባቸው ሰዎች አንድ ቦታ ላይ የሕክምናም የሕግ ጉዳያቸው የሚያዝበትና ከሴቶችና ሕጻናት ጉዳይ ከፖሊስ ነው ወደኛ ማዕከል የሚመጣው። እና እንግዲህ እንደ አንድ ማዕከል እንኳን እኛ ጋር ይሄን ያህል ቁጥር የሚመጣ ከሆነ እንግዲህ የተደበቀውንም አስቢው፣ እንደ ሀገር ስታስቢው ይሄ ነገር ስር እየሰደደ ነው። ስለዚህ ዝም መባል የለበትም። እንዲሁ ራሱ በቴሌቪዥን ራሱ ፕሮግራምም ይሄ ወቅታዊ ፕሮግራም ሳይሆን ሁሌ ይሄ ነገር ለውጥ እስኪያመጣ ድረስ በደንብ መሰራት ያለበት ትልቅ ጉዳይ ነው።
የኢፌዴሪ ህገ መንግስት አንቀጽ 35 ንዑስ አንቀጽ 4 እንዲሁም የተሻሻለው ህግም በተለይ ለሴቶች ብዙ አይነት ድንጋጌዎች አለ። እንዲሁም አስገድዶ የደፈረ እስከ 25 ዓመት ሁሉ የሚደርስ በየደረጃው ተቀምጧልና ግን አሁንም ወጥቶ ይሄ ጥቃቶች ወጥተው ወደ ህግ እየቀረቡ አይደለምና እንደ ህግ ባለሙያ መፍትሄው ምንድን ነው ታያለሽ? ለምንድን ነው ወደ ህግ የማይቀርቡ?
ጉዳቱ ግለሰብ ጋር የሚያቆም አይደለም። ከግለሰብ ደግሞ ወደ ምን ይሄዳል? ወደ ቤተሰብ፣ ከዛ ከቤተሰብ ወደ ማህበረሰብ፣ ከማህበረሰብ ወደ ሀገር የሚሄድ ነው ጉዳቱ። የመጀመሪያው በግለሰብ ደረጃ ያወራናቸው ናቸው። ከዚች ሴት ወይም ከአንድ ልጅ ተገዳ ከመደፈር የቤተሰቡ ክብር፣ ስም፣ ማህበረሰባችን ተገዶ መደፈርን እንዴት treat እንደሚያደርግና እንዴት respond እንደሚያደርግ እናውቃለን። ከልጅቷ ክብር ስም መጥፋት ጋር ቤተሰቡ ላይ የሚያስከትለው፣ ለሕክምና የሚያወጣው ወጪ፣ ፍትህ ለማግኘት የሚያወጣው ወጪ፣ ከዛ ጉዳት ጋር ልጃቸው ላይ ከሆነችው ነገር የሚደርስባቸው የስነ ልቦና ጉዳት በተመሳሳይ መልኩ ቤተሰቧንም ይጎዳል። ልጅቷ ላይ ብቻ አይቆምም ማለት ነው። ከዛ በኋላ ማህበረሰብ ጋር ይሄዳል። እኚህ ቤተሰብ የማህበረሰቡ አካላት ናቸው አይደለ? እና የነዛ ቤተሰብ የአንድ ቤተሰብ ወይንም የአንድ የማህበረሰብ ክፍል ጉዳት፣ የአንድ ቤተሰብ ጉዳት የማህበረሰብ ጉዳት ነው። ከዛ የነዛ ደግሞ ጉዳት ለሀገር ጉዳት ነው ማለት ነው። እቺ ሴት በራስ መተማመን አይኖራትም። ራሷን የምታየው ነገር አሁን ከጉዳቶቹ ያወራ ነው። ራስ የማጥፋት ፍላጎት፣ depression፣ anxiety ምናምን እያለን የምንጠቅሳቸው የስነ ልቦና ጉዳቶች ሁሉ ይኖራሉ። በሰው ላይ እምነት ማጣት፣ social withdrawal፣ ከሰው ጋር መግባባት የማይችል ሰው፣ የማይቀርብ ሰው ምናምን መሆን አለ ማለት ነው። እና የዚች ልጅ እንደዛ መሆን ያ ሀገር ከዚህ እቺ ልጅ ተምራ ሊሆን ተማሪ ሆና ተምራ ወይም ባለችበት የስራ መስክ ሰርታ ለሀገሯ ማበርከት የምትችለው ነገር አለ። ሁሉም አንድ ሀገር ላይ ያለ ሰው ሁሉም የራሱ role አለው፣ ለሀገሩ ማበርከት የሚችለው አቅም ይኖረዋል። እና ያንን እድልም ታጣለች። ያንንም አታደርግም። ከሷ ማህበረሰቡና ሀገር ማግኘት የሚችለውን ነገር ያጣል። ይልቅ እሷን በማስታመምና የሆነችው ነገር ላይ invest በማድረግ ሌላ ተጨማሪ ወጪ እናወጣለን። ወደ ህግ ጋር ብትሄድ ደግሞ እንደገና የደፈራትን ሰው ስንከስ አለ፣ የፍርድ ቤት ወጪ አለው። ከዛ እሱን ስናስር፣ እስር ቤት አስገብተን ስንቀልበው cost ያደርጋል፣ ማህበረሰቡንም አገርንም cost ያደርጋል በሌላ መንገድ ማለት ነው። እንዲህ እንደ ዝም ብለን የግለሰቧ እንዲህ ትጎዳለች ምናምን ምንለው ብቻ አይደለም ማለት አስፍተን ካየነው ሁሉም ላይ ነው። ለእያንዳንዳችን መከፋፈል የምንችለው ያክል ጉዳት ይደርስብናል ማለት ነው።
በወንጀለኛ መቅጫ ህጉ በስነ ስርዓት ህጉ ላይ ራሱ የሰራነው ጥናት አለ። እዛ ላይ በጣም ከፍተኛ ክፍተቶች አይተናል። የመጀመሪያው ክፍተት ህጎቹ በራሱ ተበታትነው ያሉ ናቸው፣ እዛ እዚህ ያሉ ናቸው። ያንን ለህግ ተርጓሚው ግልጽ አይደለም። አንዱ መሰረታዊ ነገር ደግሞ ጾታዊ ጥቃት ምን ማለት ነው የሚለው ራሱ ትርጉም የለውም፣ definition የለውም ህጉ ላይ። ያ ትልቅ ክፍተት ነው። ከሰራናቸው ጥቃቶች ውስጥ ማነው ጥናቶች ውስጥ ክፍተት ያገኘንባቸው አራት ነጥቦች ልነግርሽ እችላለሁ። አንደኛ የወንጀለኛ መቅጫ ህጋችን ስለ አሲድ ጥቃት የለውም። ስለዚህ አንድ ሴት ወይንም ወንድ ሊሆን ይችላል አሲድ ጥቃት የደረሰበት ጥቃት ደርሶብኛል ብሎ ፍርድ ቤት ቢከስ የሚቀጣበት ህግ የለም። ይሄ አንዱ ራሱን የቻለ ክፍተት ነው። ሌላው የቤት ውስጥ ጥቃትን እኛ ከሐምሌ እስከ መጋቢት በ2012 የደረሱ ጥቃቶች በአራት ክፍለ ከተሞች አዲስ አበባ ውስጥ ብቻ በሰራነው ጥናት ላይ የቤት ውስጥ ጥቃቶችን ሪፖርት አይደረግም። ወይንም ሪፖርት ብታደርግ እንደዚህ አድርጎ እየመታኝ ነው፣ ቤቴ ውስጥ ፍርሃት ላይ ነኝ፣ ደግሜ እዛ ቤት መሄድ አልችልም ብላ ሪፖርት ስታደርግ እንደ ቤት ውስጥ ጥቃት አይደለም የሚያዘው። ይሄ ራሱ አንድ ራሱን የቻለ የስነ ስርዓት ህጉ ያለው ክፍተት ነው። ሌላው የአካል ጉዳተኛ ሴቶች ምስክር አምጪ ትባላለች። የደፈረች ሰው ማን ነው ትባላለች። ያቺ የአካል ጉዳተኛ ሴት አይነ ስውር ከሆነች የደፈራትን ሰው አታየውም። Realistic ስንሆን ማለት ነው። ያ ለአካል ጉዳተኛ ሴቶች specifically የተቀመጠ ህግ የለንም። ይሄ ራሱን የቻለ አንድ የህግ ክፍተት ነው ብዬ አስባለሁ። የወሲባዊ ጥቃት ቅድም ቤቲ እንደገለጸችልሽ በቃላት፣ በተለያየ በአካል መምታትም ሊሆን ይችላል። የተለያየ አይነት መገለጫዎች አላቸው የወሲባዊ ጥቃቶች። እነዛን ግልጽ አድርጎ የሚያስቀምጥ አሁንም ህግ የለንም። ስለዚህ ህጋችን በራሱ ክፍተት ያለበት ህግ ነው ማለት ነው። ህገ መንግስታችን ላይ የእኩል መብት ቢሰጠንም ሌሎች ተጓዳኝ የሆኑ የወንጀለኛ መቅጫ ህግ፣ የወንጀለኛ ስነስርዓት ህጋችን እነዚህ ክፍተት ያለባቸው ናቸው ብዬ አምናለሁ። ሌላው መሰረታዊ ነገር ብዬ ማምነው ፖሊስ ሊሆን ይችላል። የመጀመሪያው የህግ ቦታ ላይ ስንሄድ የምናገኛቸው ወንድ ፖሊሶች አሉን፣ ሴት ፖሊሶች አሉን። ይህን አይነት ምላሾች ቅድም የነገርኩሽን ጥቃት የደረሰባትን መልሶ ጥፋተኛ የማድረግን ፖሊሶችም ላይ የምናየው ነበረ። ምን አድርገሽ ነበረ፣ የት አካባቢ ነበርሽ የሚለው ገባሽ አይደለ? እውነት አንቺ እድሜሽ እንደዚህ ነው ብለው ይጠይቁሻል። እኔ በግሌ በደረሰብኝ ጉዳትም ልነግርሽ እችላለሁ። አይ አንቺ እኮ ንዴትሽ እስኪበርድ ነው ከስሼ እንደዚህ አድርጎኛል ብዬ ሄጄ ከስሼ ንዴትሽ እስኪበርድልሽ ድረስ እኮ ነው እንጂ አሁን ስትረጋጊ ትታየዋለሽ። እየከሰስኩ ነው። ገብቶሻል አይደል? እነዚህ ለምንድን ነው ያ የሆነው? ፖሊሶችም ሆኑ የህግ ተርጓሚዎቻችን ዳኛም በየው ፍርድ ቤት ውስጥ ያሉት የማህበረሰብ ውጤቶች ናቸው እና ያን አይነት የማህበረሰብ አመለካከት ይዘው የሚወጡ ናቸው። መማራቸው ወይንም ህግ ማወቃቸው ብቻ አይደለም። ያን አይነት አመለካከታቸው እስካልተቀየረ ድረስ አሁንም የሚሰጡን ምላሽ ከዛው ከማህበረሰቡ ካለው አመለካከት ነው። ያ የሚኖረው የሚያዩት የጾታ እይታቸው ወይም ሌንሳቸው ተመሳሳይ ከሆነ አዎ ፈጣን ምላሽ አይሰጥም። ፍርድ ቤት ቶሎ ውሳኔ አይሰጥም። ለምን? Disregard የሚያደርጋት case ነዋ። Case ኡ ራሱ የቀረበለት ማኬት ነው የመጣው፣ ከዛ ማህበረሰብ ነው የመጣው። ስለዚህ እነዚህ መፍትሄዎች አንድም በህግ አተረጓጎም በህግ ዙሪያ ላይ ያሉትን አተረጓጎሞችም ሆነ መፍትሄዎችን ያላገኘንበት አንዱ ምክንያት ብዬ የማስበው የማህበረሰባችን ያስተሳሰብ ለውጥ ትልቅ ሚና ይጫወታል።
እየተመለከታችሁ ያላችሁት የድርብ ጀግና ፕሮግራማችን ነው። ዛሬ እየተወያየን ያለነው በሴቶች ላይ ጾታቸውን መሰረት አድርጎ የሚደርስባቸው ጥቃት ላይ ሲሆን እንግዲህ በአውሳድ ተገኝተን ከጥቃቱ ከደረሰባቸው ሴቶች ጋር ቆይታ አድርገናል። ያንን ተከታትለን እንመለሳለን።
የቀድሞ አኗኗሬ ከቤተሰብ ጋር ነበር ክፍለ ሀገር የምኖረው። ክፍለ ሀገር ስኖር እናትና አባቴ ለእኔ የሚሆን እኔን ማስተማር አቅም አጠራቸው። ሲያጥራቸው አጋጣሚ አክስቴ ወደ እኔ መታ ነበረ ወደ ክፍለ ሀገር። ከዛ ላስተምርሽ በቃ እኔ ጋር ትማሪያለሽ፣ ጥሩ ደረጃ ትደርሻለሽ ስትለኝ እኔም ያንን ነገር ነበር ምኞቴ፣ ጥሩ ደረጃ ለመድረስ ለመማር ነበረ ፍላጎቴ። ከዛ ለመማር እሺ በቃ ምንም አላንገራገርኩም፣ ደስተኛ ሆንኩኝ። ከእሷ ጋር አብሬ ለመምጣት ተስማማሁኝ። ይዛኝ መጣች ማለት ነው። እሷ ጋር ከመጣሁ በኋላ እሷ ጋር እየኖርኩኝ እሷ ስራ እየሰራሁ እያገዝኳት የማታ class ጀመርኩኝ ማለት ነው። እየተማርኩኝ እሷን እያገዝኩኝ መስራት መኖር ጀመርኩኝ። ስኖር ግን ከአክስቴ ጋር ስኖር ማልችለውን ሁሉ ስራ ነበር የምሰራው። በጣም ይከብደኝ ነበር። ልጅ ነበርኩኝ፣ ቢያንስ 10 አመት ምናምን ነበርኩኝ። ስመጣ ስሰራ በቃ እንጀራ ስጋግር ቁመቴ ስለማይደርስ ምጣድ ላይ የወጣሁኝ የጋገርኩኝ ነበር እሷንም ማግዛት። በዛን ጊዜ አክስቴ የእንትን የምትሰራው ስራ የማታ ሆቴል ውስጥ ሆኖ cashier መሰለኝ እንደዛ ነበር የምትሰራው። 14 አመት ሲሆነኝ እንትን አልኩኝ። የአክስቴ ባለቤት በጣም ያስቸገረኝ ነበረ፣ ካልደፈርኩሽ እያለ ማለት ነው። እኔም እምቢ አይሆንም ብዬ በጣም እንትን ከላከለው ነበር። የሆነ ቀን ግን ሌሊት አልቻልኩኝም፣ አፍኖኝ የሆነ ስለት ይዞ ደፈረኝ ማለት ነው። ከደፈረኝ በኋላ በቃ መንቀሳቀስ አልችልም። ሽንት ቤት ምናምን ስሸና ማህፀኔን ያቃጥለኛል፣ በጣም ያመኝ ነበረ እና አሁንም በተደጋጋሚ ያንን እንትን ያደርስብኝ ነበር ጥቃት ማለት ነው። ከዛ የሆነ ሰዓት ላይ እኔ ከተናገርኩኝ አክስቴንም ከተናገርሽ አንቺንም አክስትሽንም ገድዬ ሀገሬ እገባለሁ አለኝ። እኔም ለአክስቴ አልነገርኳትም፣ ምክንያቱም እሷን ይገላታል የእነሱም ትዳር ይበጠበጣል በማለት ዝም አልኩኝ። የሆነ ጊዜም ደግሞ እንትን አላልኩኝም። በቃ በተደጋጋሚ ያንን ድርጊት ሲፈጽምብኝ አልቻልኩኝም። ለአክስቴ ነገርኳት። አክስቴ ደግሞ በጭራሽ እኔ ባለቤት እንዴት እንደዚህ ያደርጋል? አንቺ የትም የተልከሰከስሽውን የትም ያመጣሽው ነገር ምናምን አለችኝ። ከዛ በቃ እሷም ያንን ነገር አልተቀበለችኝም። ከዛን አውጥቼ በቃ መጨረሻ ላይ ለጎረቤት ተናገርኩኝ ማለት ነው። እንዲህ ከጎረቤት ጋር አልግባባም አልነጋገርም፣ ግን መጨረሻ በቃ ሄጄ ነገርኳቸው። እንደዚህ እንደዚህ ብዬ ለአንዷ ነገርኳት። በቃ እሺ ዝም በይ በቃ አለችኝና ሆስፒታል ይዛኝ ሄደች። ሆስፒታል ሲሄድ ስመረመር እርጉዝ ነበርኩኝ። ከዛ ወዲያው እርጉዝ ነሽ ሲለኝ ራሴን የሳትኩት። ምክንያቱም እኔ አንደኛ እድሜ 14 ነው፣ ምንም ማድረግ የማልችልበት እንትን ነው እና በጣም ደነገጥኩኝ፣ faint ነቀልኩኝ። ከዛ ወዲያው አረጋጉኝ። ክስ ጀመርን። ክስ ከጀመርን በኋላ አክስቴ እኔን ለማሸሽ በጣም እንትን አለች። እንደዚህ ሆኗል ብሎ ሲነግሯት በቃ እኔን ለማሸሽ በጣም ብዙ ነገር ሞከረች። ወዲያው ክስ ጀምሮ ስለነበረ ወደ ሴቶች ማረፊያ ልማት ማህበር መግባት አለባት ተብዬ ሴቶች ማረፊያ ልማት ማህበር ገባሁ። የሴቶች ማረፊያ ልማት ማህበር ከገባው በኋላ በጣም አይምሮዬ ተጎድቶ ነበር የመጣሁት። ምክንያቱም ተምሬ ትልቅ ደረጃ ደርሳለሁ ብዬ ያሰብኩ ልጅ ቅስሜ እንደዚህ ይሰበራል ብዬ አላሰብኩም ነበረ። እና ከመጣሁ በኋላ እዚህ ወዲያው counseling፣ በጣም counseling እና ልጄን ሕክምና ክትትል እንድጀምር፣ ያኔ 7 ወር ነበረ ልጁ ማለት ነው። የ7 ወር ልጅ ነበረ። ከዛ የ7 ወር እርጉዝ ነበርኩኝ። ክትትል ጀመርኩኝ፣ counseling መረዳት ጀመርኩኝ። ከዛ የመጠለያ የምግብ አገልግሎቶችን አገኘው። በሕክምናው ልጄን በሰላም እንድገላገል የጤና ትምህርት አለ፣ ንግድ ክህሎት፣ ህይወት ክህሎት፣ ከወለድኩ በኋላ ስልጠና፣ ይሄ የልብስ ስፌት፣ ምግብ ዝግጅት፣ በጣም ብዙ አይነት ቃጫ እና ብዙ አይነት ስልጠናዎችን አግኝቻለሁኝ አውሳድ ማለት ነው። ተከራይቼ ነው የምኖረው እና በምኖረው ደስተኛ ነኝ። ምክንያቱም ልጄን እናትም አባትም ሆኜ ስለማሳድገው ልጄም ደግሞ ጠንካራ ልጅ ሆኖ ሴቶችን የሚያግዝ እና እህቶቹን እንደ አማካሪ ሆኖ እንዲያድግ ነው የምፈልገው እና ነፃ አድርጌ ነው ማሳደግ የምፈልገው። ቤተሰብ በሚችለው አቅም ልክ ቢወልድ ደስ ይለኛል። ምክንያቱም የሚያስተምረውን ያህል ወልዶ ለሌላ አካል ከመስጠት የሚችለውን ያህል ቢያሳድግ ደስ ይለኛል። ምክንያቱም እዚህ ጋር የሚደርስበትን በደል የሚያየውን ፍዳ የሚያውቀው ተጎጂው አካል ነው እና ቤተሰብ ላይ ወሳኝ ነው። ሌላ ደግሞ እንዲህ ቤት ውስጥ ብዙ ብዙ አይነት ጥቃት እየደረሰባቸው የማይናገሩ ሴቶች አሉ። እነሱም በቃ በአካባቢያቸው ላለው ሰው ለሚቀርቡት ሰው ይህን ነገር ተናግረው ከዚህ አይነት ችግር እንዲወጡ እፈልጋለሁ።
እሺ ሎዛ፣ በተለይ አሁን እኛ ብዙ ጊዜ ማህበረሰቡ እኛም ጨምሮ አኗኗራችን በመተማመን ላይ የተመሰረተና አንድ ቤት ውስጥ ሴቷንም አጎትሽ ጋር ተኚ፣ እከሌ ጋር ተኚ፣ ይሄ ማህበራዊ ግንኙነታችንን አንዳንዴ ለጥቃት እንደ መጠቀሚያ የሚያደርጉት ስላሉ ይሄ በዚህ ላይ ምን አይነት ጥንቃቄ መደረግ አለበት ታያለሽ?
ተጠቂዋን መልሶ የመውቀስ ነገር አለ በማህበረሰባችን ውስጥ። አንድ ሴት መደፈር ብቻ አይደለም፣ ዛሬ እኮ እንደዚህ ሲወጣ ሰድቦኝ አናደደኝ ብዬ ብናገር የሴትም ልትሆን ትችላለች ጓደኛ፣ የወንድ ጓደኛ ሊሆን ይችላል፣ የስራ ባልደረባዬ፣ ቤተሰቤ ሊሆን ይችላል። መጀመሪያ ነገር አለባበስሽ እንዴት ነበረ? ምን ብለሽው ነበረ?
እንዴት ነበረ act ያረግሽው? ይሄም ተጠቂዋን መልሶ የማጥቃት የምንለው victim blaming የምንለው ነገር ነው። መልሰን እሷኑ ነው ጥፋተኛ የምናደርጋት። አይ አንቺ እኮ እንደዚህ አይነት መልስ ባትሰጪ ኖሮ እንደዚህ አያደርግሽም ነበረ የሚል፣ ይሄ በጣም በረጅም ጊዜ የተሰራበት unconsciously የምንሰጠው ምላሾች ናቸው። ስለዚህ አንቺ እኮ ነበርሽ ጥፋተኛ ብለን ሁል ጊዜ blame የምናደርገው ነገር አንዱ መሻሻል አለበት ብዬ የማስበው ነው። ይሄ ደግሞ ትልቁ role አሁን የምናደርገው ሚዲያ ትልቁ role ይጫወታል። ከዚህ ጋር በተያያዘ ሴታዊት ምን ለብሳ ነበር የሚል ከሴቶች ማረፊያ ጋር አብረን በጋራ ሆነን ያሳየነው አንድ ትልቅ ዘመቻ ነበር። ይሄ አገር አቀፍ የልብስ ኤግዚቢሽን የለበሱትን ልብስ የምናሳይበት ነበረ።
ኤግዚቢሽንም ነበረው።
የተደፈሩ ሴቶች በተደፈሩ ሰዓት ማንኛውም ሰው አሁን እዚህ ሚዲያ ላይ ማሳየት ትችያለሽ፣ የራሱ የሆነ ቪዲዮ ስላለው ማለት ነው። የለበሱትን ልብስ ነበር exhibit ያደረግነው የዛሬ ዓመት አዲስ አበባ ላይ ብቻ ነበር ያን ያደረግነው። የደረሰን ምላሽ በጣም ከፍተኛና በጣም ብዙ ሰውን የለወጠ ነበር ያ ዘመቻ። አዲስ አበባ ላይ ብቻ ስላልበቃን የተለያየ ክልል ከተሞች ላይ እየሄድን ያንን ስራ አሳይተናል። አሁንም ድረስ የቀጠለ እንደ ፕሮጀክት ቀጠል ነው። ምክንያቱም ልብሱን ሲያዩት እንዴት የ5 ዓመት ልጅ የለበሰችውን ያንን ቀሚስ አጭር ቀሚስ ስለለበሽ ነው የሚለው ጥፋተኝነት የምታዩ፣ ግን actually የተደፈሩ ሴቶች የሚለብሱት ግን ያንን አይደለም። እና ይሄን አይነት ማህበረሰባችን ውስጥ ያለ አስተሳሰብ አንደኛ መቀየር አለበት። የአስተሳሰብ ለውጥ ደግሞ በመማራችን ብቻ የሚመጣ አይደለም። It's individual personality ያችን፣ ማንነታችን፣ ራሳችን የምንቀርጸው ውስጣችን ያለ ቤተሰብ፣ አካባቢ ብሎም የተለያዩ ተጓዳኝ ነገሮች ይዘውት የሚወጡ ናቸው። ያ ደግሞ ወንድ ብቻ ላይ ሳይሆን ወንድም ሴትም ላይ ያለ ነው። ምክንያቱም ቅድም የነገርኩሽን አይነት comment ኦች ከሴቶችም የምታገኘው ነው። እንደዚህ እኮ ማለት አልነበረብሽም፣ ወንድ ልጅ እኮ ስሜታዊ ነው የሚል ምላሾች ታገኛለሽ። ከዛ ጋር ተያይዞ አሁን እኛ እያደረግን ያለነው hotline service እየሰጠን ነው። በስልክ ደውለሽ አለኝታ የሚል ፕሮግራም አለን። ደውለው የተጠቁ ሴቶች የት መሄድ እንዳለባቸው ራሱ አያውቁም። ቅድም ሰኒ እንደነገረችሽ one stop center የሚባሉ አሉ አዲስ አበባ ውስጥ ብቻ ሁሉንም አይነት መልሶች የምታገኝበት ያንን አይነት መረጃ። አሁን መረጃ በዓለማችን ትልቁ ከፍተኛ ጠቀሜታ ያለው ጉዳይ ነው እና ያንን መረጃ የሚያገኙበት service እየሰጠ ነው። ስለዚህ ማህበረሰቡ productive እንዳይሆን ያደርገዋል።
ትኩረት አሁንም መደረግ ያለበት ታች ቤተሰብ ላይ ነው። ልጆች ራሱ ስናሳድግ እሺና እምቢ ለይተው ማወቅን እኛ ማስተማር አለብን ማለት ነው። ምክንያቱም አብዛኞቹ ህጻናት ላይ ጥቃቱ አንዴ እንዳይመስልሽ ሁለቴ ሶስቴ እነሱ ላይ ከፍተኛ የጤናና የስነ ልቦና ጉዳት ካደረሰ እኮ በኋላ ነው እየታወቀ ያለውና ልጆች በተለይ አጥቂዎች ያስፈራሯቸዋል። ይህን ነገር ከተናገራችሁ እንዲህ እናደርጋለን እንዲህ ብለው ስለሚዝትባቸው እውነት ስለሚመስላቸው ህጻናት ያንን ነገር ይደብቃሉ። ስለዚህ አሁን ቤተሰብ መንቃት አለበት። ምክንያቱም ልጁን ራሱ ከታች ጀምሮ ለህፃንና ለትንንሽ ልጆች በሚገባ ቋንቋ መናገር ያስፈልጋል። ለምሳሌ የሚነካና የማይነካ አካል አለ። እኔ ልጄን የፈለገ በወዳቸው ልጆቼን ከንፈራቸው ላይ እኔ አልስምም። ምክንያቱም እኔ እናታቸው ከንፈራቸውን ስስማቸው ሌላም ሰው መጥቶ ያንን ነገር ሲያደርግ እንዴት ነው እነሱ የሚያስቡት? እንደ ትክክል ነው የሚያውቁት። ህፃን ስለሆኑ አያውቁም። እና ከንፈር የሚነካ ቦታ እንዳልሆነ፣ ጡት እንደማይነካ፣ የሽንት መሽኛም ሆነ ካካ የሚሉበት ቦታ የሚነካ አካል አይደለም። ምክንያቱም ምናልባት የሚያሳድጋቸው ሰው ገላቸውን ሲያጥብ ሊነካ ይችላል። ይሄ ጥሩ አይነት መነካት ነው ወይስ መጥፎ አይነት መነካት ብሎ መጠየቅ አለ። ምክንያቱም ለማጽዳት ነው ያ የቤተሰብ አካል የነካው። ከዛ ውጭ ግን እንደማይነካ ለልጆች፣ ምክንያቱም ሁሉ ቦታ አትጠብቂም። ይሄ ነገር ትምህርት ቤት አለ፣ መንገድ ላይ አለ፣ የተለያየ ቦታ እየተፈጸመ ነው።
ጥቃት በተለያየ መንገድ እየደረሰ ነው። መፍትሄው ምንድን ነው ወደሚለው እንምጣ። ቤተልሔም።
ነው። መንስኤዎቹን ካወቅን እነዛን ነገሮች መቀየር ነው ማለት ነው። በአጭሩ መፍትሄዎቹ መንስኤዎቹን ማጥፋት ነው እና መንስኤዎቹ ላይ መስራት ነው ማለት ነው። ያ የልጅ አስተዳደጋችን፣ ባህላዊ አመለካከታችን፣ የህግ ክፍተቶቻችን ሁሉንም ይመለከታል ማለት ነው። በሁሉም ደረጃ መሰራት ይገባል ማለት ነው። እንደተባለው ልጆች ስናሳድግ private part የሚለውን ነገር በደንብ ማወቅ አለባቸው። No ማለት no ነው የሚለውን ወንዶቻችንም እያወቁ no ሲባል no ነው በቃ ሰው no ካለ ከዛ በላይ ማስገደድ የለብንም የሚለውን ነገር እያወቁ መሄድ አለባቸው። እምቢ ማለታቸውን እንደ እምቢ አንቀበለውም። ሴት በአንዴ እሺ ስለማትል የተግደረደረች የሚመስል አይነት አመለካከት አለና ልጆቻችን ሳይፈልጉ ሲቀሩ no የሚሉበትን፣ ሴት ልጆቻችን የሚፈልጉትን እሺ የማይፈልጉትን እምቢ የሚሉ በራስ መተማመን ያላቸው ሆኖ ማሳደግ መቻል ይጠበቅብናል ማለት ነው። ይሄ በትምህርት ቤትም መስራት የሚጠበቅብን ነው። ወንድ ልጆቻችንም ደግሞ no ሲባሉ ማስገደድ እንደሌለባቸው ማወቅ አለባቸው።
ይሄ ስናሳድጋቸው ነው። ስለዚህ እኩል የሆነ አስተዳደግ፣ እኩል የሆነ treatment፣ ሀሳባቸውን መግለጽ የሚችሉ፣ አልፈልግም ሲባሉ ደግሞ ወደኋላ መመለስ የሚችሉ እንዲሆኑ ይጠበቅባቸዋል ማለት ነው። ከዛ እንደ ማህበረሰብ ብዙ ነገሮች አሉ። እንደ ተረትና ምሳሌ እየተደረጉ፣ እንደ ቀልድ እየተደረጉ ወይንም ደግሞ እንደ ልምድ እየተደረጉ የሚደረጉ ብዙ ነገሮች አሉ እና እነዚህ የሴቶችን መብት የሚያጠቡ፣ አንዳንዶቹ ደግሞ አንዳንዱ መብቶቻቸውን የሚያጠቡ ናቸው። ነፃነታቸውን የሚገድቡ በተወሰነ መልኩ፣ አንዳንዱ ደግሞ መብታቸውን የሚጥሱ ናቸው። ስለዚህ ሁሉንም እየለየን በቂ የሆነ ስለ ጾታዊ ጥቃት ግንዛቤ በሁሉም የህብረተሰብ ክፍል ውስጥ ተመሳሳይ የሆነ ግንዛቤ እንዲኖር መስራት ማለት ነው።
ወደ ሰናይት ልምጣና እንግዲህ ያው ጥቃቱ ምን ያህል የአካላዊና የስነ ልቦናዊ እንዲሁም ሌሎች ጉዳቶችን እንደሚያስከትል አይተናልና ግን ደግሞ ጥቃቱ ቢኖርም መፍትሄ ያለውና በተለይ የስነ ልቦና ባለሙያ አግኝቷቸው ከጥቃቱ የሚያገግሙበት ሁኔታ እንዳለ ከባለታሪካችንም ተምረናልና ምናልባት አንቺ ከዚህ አንጻር የምትዩ ነገር ካለ፣ ምናልባት ጉዳቱ ከደረሰ በኋላስ ምን አይነት የሕክምናና የስነ ልቦና ድጋፍ መደረግ አለበት የሚለውን እኔ
በግልም ሆነ ያው በቡድን የምንሰጣቸው የስነ ልቦና ድጋፍ አለ ማለት ነው። ምክንያቱም አልችልም፣ አበቃልኝ ያሉ ሰዎች በሚሰጣቸው ተከታታይ የሆነ፣ በአንዴ አይደለም ለውጥ የሚመጣው፣ ተከታታይ የሆነ የስነ ልቦና ወይም የምክክር አገልግሎት እየተለወጡ እየተለወጡ እየመጡ ነው። ነገሮችን አጥቁሮ እና ደብቆ ከመያዝ ይልቅ በመናገር መፍትሄ አለ ማለት ነው። በመወያየት መፍትሄ ስለሚኖር ጉዳት የደረሰባቸው ሰዎች ዝም ብለው መቀመጥ የለባቸው። ምክንያቱም ሁሌ ያ ነገር ይረብሻቸዋል። ያው በህልማቸው ይመጣል፣ እንቅልፍ አይኖራቸውም። የአመጋገብ ያው ስርዓታቸው ወይ በጣም ምግብ ይበላሉ ወይ ደግሞ እስከናካቴው ዘግቷቸዋል፣ ወይም ለሁሉ ነገር ፍላጎት አጥተዋል። ብቻ ባጭሩ በጣም ከባድ የሆነ ጉዳት ደርሶባቸዋል። ይሄ ግን መፍትሄ አለው። ሲጀመር ሁሌ ችግር መፍትሄ አለው። መፍትሄ ከሌለው ሲጀመር ያ ነገር ችግር አይደለም ማለት ነው። ስለዚህ ወደ ስነ ልቦና ባለሙያ በመምጣት ያ የደረሰባቸውን ነገር ማገገም ይችላሉ። እና ወደኛ አሁን የሴቶች ማረፊያና ልማት ማህበር ጾታዊ ጥቃት የደረሰባቸው ሴቶች ይህን ነገር ያደርጋሉ። እንዲሁም ሌሎችም ደግሞ ካሉ የስነ ልቦና ድጋፍ እንደ አንድ ነገር መታየት አለበት። ውስጣቸው የሚቀር ብዙ ጠባሳ ስላለ ያ ነገር እጅግ በጣም ያስፈልጋል። ሁሉም ማህበረሰብ ሃይማኖትም፣ ባህልም፣ ሃይማኖትም፣ ትምህርት ቤትም፣ የተለያየ የእምነት ተቋማትም፣ መንግስታዊ ይሁን መንግስታዊ ያልሆኑ ድርጅቶችም፣ የተለያየ ማህበራዊ ድረገጾችም ሆነ ማንኛውም የሚዲያ አካል ይህንን ነገር እደግመዋለሁ። እኔ በየእለቱ ስለማያቸው ነው። ይሄ ጉዳት በጣም ከባድ ነው። ይሄ ጉዳት ያልገባበት ቤት የለም። ሁሉም ቤት እስኪገባ፣ እኛ ቤት አንኳኩቶ እስኪገባ መጠበቅ የለብንም እና በተለይ አስቀድሞ መከላከል ላይ መሰራት አለበት። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለና ሁሉም መከላከል ላይ በየትኛውም ሴክተር ውስጥ ያለ የማህበረሰብ ክፍል በቃ የሁሉም ጉዳይ ነው። ይሄ ጉዳይ እንደ ጉዳዩ አድርጎ አይኑን ከፍቶ የውስጥ አይኖቹን የውስጥ ልቡናውን ከፍቶ ይሄን ነገር ያው ያስተምር።
በመጨረሻ ሉዛ ምን መደረግ አለበት የሚለውን አጠር አድርገሽ እንወያይ።
እሺ፣ በተቻለ መጠን ለማሳጠር ሞክራለሁ፣ ግን ብዙ ነው የመጣልኝ ሀሳብ። አንደኛው የትምህርት system ኣችንን መፈተሽ ያስፈልጋል ብዬ አምናለሁ። ከ0 ወይንም ከ KG ጀምሮ ልጆቻችንን ከጾታ ጋር በተያያዘ ምን አይነት ትምህርቶችን እየሰጠን ነው የሚለው መፈተሽ አለበት። የትምህርት curriculum ኣችን ውስጥ መግባት አለበት። ከልጅነት ጀምሮ ነው ልጆች እያወቁ ወንድነት ምንድን ነው፣ ሴትነት ምንድን ነው፣ ጤነኛ የፍቅር ግንኙነት ምን ይመስላል ይመስለናል። ከህፃናት እድሜያቸው ጀምሮ ይህን አይነት ትምህርት እንዴት እናስተምራለን ይባላል። ነገር ግን ያ አይደለም። እኛ እንደ ሴታዊት ባደረግነው ጥናትና በሰራናቸው ስራዎች ውስጥ ያገኘነው ከልጅነት አይምሯቸው ጀምሮ ያንን የሚያውቁበት እድሜ ነው። አሁን ቴክኖሎጂና መረጃ እንደ ከምናስበው በላይ በፍጥነት የሚደርስበት ዓለም ላይ ስላለን የትምህርት system ኣችን ከዚህ ጋር በተያያዘ የሚያስተምርበት መሆን አለበት እላለሁ። ማህበረሰብ፣ ባህል፣ ሃይማኖት ብለን የምንጠቅሳቸው ደግሞ ትልቅ የሆኑ የማህበረሰባችን እሴቶች የሚሰጡት እይታና ትርጓሜያቸው በተለይ ጾታ መሰረት አድርጎ ለሚደርሱ ጥቃቶች ሴትነት ምንድን ነው፣ ሴቶች እንዴት ነው መታየት ያለበት ለሚለው የምንሰጣቸው ትርጓሜዎች እና አስተሳሰባችንና እይታችን መለወጥ አለበት ባይ ነኝ። ሌላው ሚዲያ ሚዲያ ለሚሰራቸው ማስታወቂያዎች፣ ለሚሰራቸው ዜናዎች፣ የተለያየ ፕሮግራሞች ለሚያቀርቡት በተቻለ መጠን አንደኛ ከጾታ ጋር በተያያዘ ሙያዊ ትንታኔ ሊሰጡ የሚችሉና ሊፈትሹ የሚችሉ፣ ሂሶችን ሊሰጡ የሚችሉ ሰዎች ያገዙት ፕሮግራም ቢሰራ እላለሁ። ሌላኛው ቤተሰብ ከልጆቻቸው ጋር በግልጽ የመወያየት፣ ለሚኖረው አካላዊ ለውጦች እኛ ስናድግ ይህንን እያወቅን በሄድን ለምንለው ለልጆቻችንም ወይም ለቀጣዩ ትውልድ በግልጽ እያወያየን የምንሄድበት ቢሆን፣ እርስ በርስ እየተሳሰርን እና እየተዋወቅን፣ አባት ልጁን የማያውቅ እናት ልጇን የማታውቅ መሆን ሳይሆን በግልጽ እንደ ጓደኛ አቅርበን የምንወያይበት ማህበረሰብ መፍጠርና እይታችንን መቀየር አለብን ብዬ አስባለሁ። እድሎችን መስጠት፣ ለሴቶች የሚሰጡ እድሎችን አሁንም ከፍተኛ ማድረግ። ሌላው ስነ ጥበባችን፣ ስነ ጥበብ ትልቅ ዋጋ አለው ብዬ አስባለሁ። የምንገጥማቸው ግጥሞች፣ የምንጽፋቸው ሙዚቃዎች እና የምንሰራቸው ሙዚቃዎች፣ ፊልሞች፣ ድራማዎች እነዚህ ለሴቶች የሚሰጡት ቦታዎች በጣም የሚያሳዝኑ ናቸው። ይሄንን ከማህበረሰቡ የወጡ ናቸው፣ ቅድምም ብያለሁ። ይሄንን ማሻሻል ስንችል፣ እይታችንን መቀየር ስንችል ህብረተሰብን እናስተምራለን። ሚዲያ ቅድም እንደነገርኩሽ ከፍተኛ ሮሉን ስለሚጫወት እዚህ ላይ ማለት ነው። በመጨረሻ መንግስት በሶስት ዘርፍ እንከፍለዋለን። ሶስት የመንግስት አካላት ህግ አውጪ፣ አስፈጻሚ፣ ተርጓሚ ብለን የምንላቸው ለሚያወጡት ፖሊሲዎች፣ ለሚያወጡት ህጎች፣ ለሚያወጡት ማንኛውም አዋጆች ሆነ የተለያየ መንግስትን የሚመለከት እና የሚያስፈጽሙት አካል አንደኛ አብረው በጋራ መስራት መቻል፣ ሁለተኛ የሚኖራቸው የጾታ እይታ ለእያንዳንዱ ህጋችንና ፖሊሲያችን ላይ የሚኖረው ፋይዳ በጣም ከፍተኛ ነው። ማህበራዊ፣ ፖለቲካዊ እና ኢኮኖሚያዊ ፋይዳ በጣም ከፍተኛ ስለሆነ የሚያሳዩት የጾታ እይታ መቀየር አለበት። የምናወጣቸው ህጎች ደግሞ ወረቀት ላይ ብቻ ያሉ ሳይሆን ተግባራዊ የማድረግ ሁላችንም ኃላፊነት አለብን። መንግስታዊ ያልሆኑ ድርጅቶችም መንግስታዊ የሆኑም አብረው በጋራ፣ ምክንያቱም የሁላችንም ነው።
መፍትሄ ህግን በተመለከተ ደግሞ ወጥ የሆነና defined የሆነ ህግ ቢኖረን፣ ሌላኛው አሁን ያው ሁለት አይነት ነው። Responsive ልክ ጥቃቱ ከደረሰ በኋላ ምላሽ የመስጠት አለ፣ ጥቃቱን የመከላከል አለ። ከጥቃቱ እንዳይከሰት ያሉትን ብዙ አውርታለች። ጥቃቱ ከደረሰ በኋላ ደግሞ የሚኬዱበት ቦታዎች ላይ ያሉ አካላት ማለት ነው፣ ህግ አስፈጻሚ እንደ ፖሊስ፣ አቃቢ ህግ፣ ዳኛ የመሳሰሉት ጋር አንድ አይነት መረዳት እንዲኖር ወጥ የሆነ ህግ ያስፈልጋል ነው። እኔ መንገድ ላይ ከአንድ ሰው ጋር ብጣላና ባሌ ቤት ቢደበድበኝ አንድ አይነት ህግ ነው apply የሚደረገው። ግን ባሌ በየጊዜው ነው የሚደበድበኝ። ያ ሰውዬ ግን መንገድ ላይ አንድ ጊዜ ስላገኘ አንድ ጊዜ ሊሆን ይችላል የደበደበኝ ወይም የመታኝ። ስለዚህ የጥቃቱ አይነቶች nature ኣቸው ስለሚለያይ ጾታዊ ጥቃቶችን ለብቻ አውጥቶ የሚያይ እና ለብቻ የሚዳኝ የህግ ክፍል ያስፈልገዋል ማለት ነው። አንዱ መፍትሄ እሱ ነው። ሁለተኛ ከማስረጃ ጋር የተያያዙ ነገሮች ላይም ደግሞ እንደገና ጥቃት የደረሰባቸው ሰዎች ማስረጃ የለኝም፣ የሚጠይቀውን ነገር አላረግም ብሎ ወደኋላ እንዳይሉ የማስረጃ ህግ ላይም መስራት ያስፈልጋል። በአጭሩ ጠቅለል ሳደርገው የማስረጃ ህግ ላይም መስራት ያስፈልጋል። የሚጠየቀው የማስረጃ አይነት ማን ማቅረብ አለበት፣ የማን ነው burden of proof የሚለውን ነገር ላይም መስራት የሚያስፈልገን ከህግ አንጻር መስራት የሚያስፈልጉ ነገሮች አሉ ለማለት ነው።
እሺ፣ እንግዲህ እንግዶቻችን እዚህ ድረስ መጥታችሁ ይህን ያማረ ውይይት ስላደረግን በጣም አመሰግናለሁ። የዛሬው ፕሮግራማችን እንደተመለከታችሁት በሴቶች ላይ ጾታቸውን መሰረት አድርጎ የሚደርስ ጥቃት ላይ ተወያይተን በዚህ ደምድመናል። ሳምንት በሌላ ዝግጅት እስከምንገናኝ ጤና ይስጥልኝ።